አርሰናል በቡካዮ ሳካ ቦታ ላይ አንድ ተጫዋች ለማስፈረም የሚያደርገውን ጥረት በይፋ አጠናክሮ መቀጠሉ እየተገለጸ ነው የሚገኘው። እንግዲህ ጥቁሩ ፈርጥ ካጋጠመው ጉዳት በኋላ እንግዲህ ለ2 ወር ያክል ከሜዳ ይርቃል ተብሎ ይገመታል እንደ ዋና ከተባለ ነው። ታዲያ የሚተወውን ቦታ በተለይ ሰፊ ነው፣ ምንም ጥያቄ የለውም እና ያ እንዳይሆን ለማድረግ በዝውውር መስኮቱ ላይ በጣም መጠነ ሰፊ ስራዎችን ለመስራት አስበዋል መድፈኞቹ። በዚህ ቦታ ላይ ተጫዋች በውሰት ወይስ በቋሚነት ነው የሚያስፈርሙት የሚለው በቀጣይ የሚጠበቀው ጉዳይ ነው። ታዲያ የ28 ዓመቱ ፈረንሳዊ የክንፍ አጥቂ መስመር ተጫዋች ከሳውዲ ፕሮሊግ ተሳታፊው ክለብ አልሂላል የቀረበለትን ኮንትራት ጥያቄ ውድቅ ማድረጉና የአርሰናልን ጥያቄ ለመቀበል ዝግጁ ስለመሆኑ እየተገለጸ ይገኛል ተብሏል። እንግዲህ እየተወራ ያለው ስለ ኪንግስሌ ኮማን ነው። እንግዲህ ፉትቦል ለንደን ይህን መረጃ ይዞት ወጥቷል። አርሰናል ባሳለፍነው ክረምት የዝውውር መስኮት ላይ ያው ግብ ጠባቂ አሮን ራምስዴልን ጨምሮ ኤዲ ንኬቲያን፣ ስሚዝ ሮን በቋሚነት ሸኝቷል። ፋቢዮ ቪዬራን ደግሞ በውሰት የቀድሞ ክለቡን ፖርቶ እንዲቀላቀል መልካም ፈቃድ መስጠቱ አይዘነጋም። ሪካርዶ ካላፊዮሪና ሚኬል ሜሪኖ ግዢው ነው፣ መዳረሻቸው አርሰናል የሆኑ ተጫዋቾች እንደሆኑ ማንሳት ይቻላል። ራሂም ስተርሊንግን ጨምሮ ማለት ነው። እንግዲህ ሜሪኖና ካላፊዮሪ በቋሚነት፣ ስተርሊንግ በውሰት ነው። ግን ስብስቡ የትኛውንም ቡድን ተጋፍጦ ለማሸነፍ የሚያስችል የስብስብ ጥልቀትና ጥራት አለው የሚለው አሁንም ቢሆን ጥያቄ ይመስለኛል። ከአርሰናል ጋር በተያያዘ የቡካዮ ሳካ ጉዳት ደግሞ ተጫዋቹን ቀደም ብዬ እንደጠቀስኩት እስከ 2 ወር ከሜዳ ይርቋል መባሉ ነገሮች ለአርሰናል ከባድ እንደሚያደርግ ይገመታል። ቢያንስ 10 እና ከዛ በላይ ጨዋታዎች በዚህ 2 ወር ውስጥ አርሰናል ያደርጋል። የሚኬል አርቴታው ቡድን የጎል ምንጭ እንግዲህ እንዳይደርቅ የሚያሰጋቸው ጉዳይ ነው። መድፈኞቹ የቦታ ሳስቶ ለዋንጫ የሚያደርጉት ፉክክር እንዳይሳሳ በማሰብ እንደ ሳይመን አዲንግራ፣ ሊሮይ ሳኔ፣ አዴሞላ ሉክማን አይነት ተጫዋቾች ከመድፉ ጋር በተደጋጋሚ ስማቸው ሲያዝ መቆየቱ አይዘነጋም። አሁን ግን ፈረንሳዩ ኪንግስሌ ኮማንን ለማስፈረም የወሰኑ ይመስላል ሲል ሌኪፕም ይህንን መረጃ ዘግቧል። እንግዲህ ኮማን በጣም blistering pace ያለው ተጫዋች ነው። ተጋጣሚ የተከላካይ ስፍራ ተጫዋቾች መቆጣጠር የማይችሉት ፍጥነትን የተካነ ተጫዋች ነው። የ9 ዓመት የሙኒክ ቆይታው ግን ምናልባት ሊቋጭ የሚችልበት አጋጣሚ እንዳለ እየተገለጸ ነው የሚገኘው። በተጠናቀቀው የውድድር ዘመን ያው ኮማን ጉዳት እንደ ልብ እንዳይጫወት እንቅፋት ነበረበት። አምና 27 ጨዋታዎች ነው ያደረገው፣ አምስት ጎሎችን አስቆጥሯል። እንግዲህ ከ38 27 ጨዋታ ነው ማድረግ የቻለውና ተጫዋቹ ዘንድሮ ደግሞ ይበልጥ የጨዋታ ጊዜዎቹ ተመጥነውበት ይገኛሉ። ያ ደግሞ ባቫሪያኖችን ለመልቀቅ ከውሳኔ ላይ እንዲደርስ አድርጎታል ወይም ደግሞ አስችሎታል ተብሏል። የአሰልጣኞች መለወጥ፣ እሱም አልፎ አልፎ የሚያጋጥሙት ጉዳቶች ኮማን አቋሙን እንዲዋዥቅ ካደረጉ ጉዳዮች መካከል ይጠቀሳሉ ከብዙ በጥቂቱ። ዘንድሮም በቪንሰንት ኮምፓኒ ስር ቋሚ 11 ውስጥ ወጥነት ባለው መልኩ እየተሰለፈ አይደለም የሚገኘው። ማይክል ኦሊሴ እንደሚታወቀው የክረምት ግዢያቸው ነው። ከዛ ውጪ ሊሮይ ሳኔ እንዲሁ በብዙ ጊዜ እየተቀየረ የሚገባው ተጫዋች እሱ እንደሆነ ይታወቃል። ሰርጅ ናብሪ፣ ጀማል ሙሲያላ፣ ሃሪ ኬን እነዚህ ሌሎች የሙኒክ የማጥቃት እንቅስቃሴን የሚያሳልጡ ተጫዋቾች ናቸው። ኮማን እነዚህን ተጫዋቾች ተፎካክሮ ቦታ ማግኘት እየቻለ አይደለም የሚገኘው አሁን ባለው ወቅት ሁኔታ በአሊያንስ ስቴዲየም ማለት ነው። እንደሚታወቀው በስብስባቸው ውስጥ ያው ጋብሪኤል ማርቲኔሊም ሆነ ሊያንድሮ ትሮሳርድ በአርሰናል ቤት ማለት ነው አማራጭ ናቸው፣ ወይም ደግሞ በቡካዮ ሳካ ላይ ይጫወታሉ ተብሎ ከሚገመቱ ተጫዋቾች መካከል ስማቸው ይጠቀሳል። ግን ተፈጥሯዊ ቦታቸው አይደለም። ያ ደግሞ ይበልጥ ውጤታማ እንዳይሆኑ ያደርጋቸዋል ተብሎ ነው የሚገመተውና ነገ በይፋ በሚከፈተው የተጫዋቾች የዝውውር መስኮት ላይ የ28 ዓመቱን ፈረንሳይ በውሰትም ቢሆን በእጃቸው ለማስገባት ከፍተኛ እንቅስቃሴ እንደሚያደርጉ ፍሎሪያን ፕሌተንበርግም ማረጋገጫ የሰጠበት መረጃ ሆኗል። ከዛ ውጭ ላዚዮች በይፋ ሴዛር ካይሴዲን በውሰት ለማስፈረም ለቼልሲ ጥያቄ አቅርበዋል ተብሏል። የ21 ዓመቱ አማካይ መስመር ተጫዋች በአሰልጣኝ ኤንዞ ማሬስካ ስር የሚሰለፍበትና ደቂቃ የሚያገኝበት እድል እያጣ ነው የሚገኘው። እንግዲህ አምና በተከናወነው ከ20 ዓመት በታች የአውሮፓ ዋንጫ ላይ የወርቅ ኳስና የወርቅ ጫማውን አንድ ላይ መውሰድ የቻለ በጣም ድንቅ አማካይ መስመር ተጫዋች እንደሆነ ይታወቃል። በዛ ውድድር ላይ በሰባት ጨዋታ ስድስት ጎል ነበር ያስቆጠረው ካይሴዲ ማለት ነው። ጣሊያን ግማሽ ፍጻሜ እንድትደርስ ማስቻሉ አይዘነጋም። እንግዲህ ከአሁኑ አሰልጣኝ በፊት አሰልጣኝ ሞሪሲዮ ፖቼቲኖ ይህንን ተጫዋች በፕሪሚየር ሊጉ እድል ይሰጡታል ተብሎ ቢገመትም ያው ተጫዋቹ በውሰት የሻምፒዮንሺፕ ለሚጫወተው ቡድን ሌስተር ሲቲ አንድ የውድድር ዘመን በውሰት እንዲያሳልፍ ልከውት እንደነበር ይታወቃል። ታዲያ በዛ ሰዓት የሌስተር ሲቲ አሰልጣኝ የነበረው የአሁኑ የቼልሲ አሰልጣኝ ኤንዞ ማሬስካ ነውና ይህ ተጫዋች እንዲጎለበት እንዲሁም እንዲበስልና ለፕሪሚየር ሊግ ጨዋታዎች ብቁ እንዲሆኑ ያደርጉታል ተብሎ ታምኖባቸው ነበረ። ያው ቁመት አለው፣ ተክለሰውነቱ፣ አየር ላይ ኳስ የሚጠቀምበት መንገድ ሴዛር ካይሴዲ በተለይ በ8 ቁጥር ቦታ ላይ ትልቅ የወደፊት ተስፋ ከሚጣልባቸው ተጫዋቾች መካከል አንዱ እንዲሆን ያስገድደዋል። ግን ዘንድሮ ያው ከሀገሩ ልጅ ከሆኑ አሰልጣኝ ኤንዞ ማሬስካ ጋር ዳግም በምዕራብ ለንደን ዳግም ቢጣመሩ ማለት ነው ተጫዋቹ በሞይሰስ ካይሴዶ፣ ኤንዞ ፈርናንዴዝ እና ሮሚዮ ላቪያ የሚመራውን የቼልሲን የአማካይ መስመር ሰብሮ መግባት በጣም ፈተና ሆኖበታል። እነዚህ ሶስት ተጫዋቾች በጣም ከባድ ሚዛን የሚባሉ ተጫዋቾች ናቸው። ዘንድሮ ደግሞ ጥምረታቸው አስደናቂ ሆኖ እያየነው እንገኛለን። ስለዚህ ምናልባት የዚህን ተጫዋች ሚናና እንቅስቃሴ ሜዳ ላይ እንዳንመለከት እንቅፋት ይሆናሉ ተብሎ ይገመታል። እሱም ካይል ዲውስብሪ ሆልም ይበልጥ በተለይ በኤንዞ ማሬስካ ሌስተር ሲቲ ቤት ጥሩ እንቅስቃሴ እያደረጉ መጥተው በፕሪሚየር ሊጉ ግን እንግዲህ እንዳይሰለፉ ወይም ደግሞ የመሰለፍ እድልን ያጡ ተጫዋቾች ስለመሆናቸው ማንሳት ይቻላል። ያው ካይሴዲ ትልቅ ተስፋ የሚጣልበት ተጫዋች ነው። በፍጹም ቼልሲዎች ለሽያጭ ያቀርቡታል ተብሎ አይገመትም ካለው እምቅ ክህሎት ጋር በተያያዘ ማለት ነውና ምናልባት ግን በውሰት ተጫዋቹን ለማስፈረም የማውሪሲዮ ሳሪው ቡድን ይፋዊ ጥያቄ አቅርበዋል ተብሏልና ቼልሲዎችን በተጫዋቹ መንገድ ላይ ይቆማሉ ተብሎ አይገመትም። ያው የማርኮ ባሮኒ ቡድን ላዚዮ ዘንድሮ በጣም አስደናቂ እንቅስቃሴን እያሳዩ ይገኛሉ። ይበልጥ ደግሞ የማቴዎ ጉዌንዶዚና የኒኮሎ ሮቬላን የአማካይ መስመር ጥምረት በዝውውር መስኮቱ አጠናክረው እንግዲህ ይሄ ሁለተኛው የውድድር ምዕራፍ በሚጀምርበት ሰዓት ላይ ላዚዮ ተጠናክሮ ለመቅረብ እጅግ ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይገመታልና በዋናነት በተለይ ደግሞ ሴዛር ካይሴዲን በውሰት ለማስፈረም ይፋዊ ጥያቄ አቅርበዋል ተብሏል። ቼልሲዎች ለዚህ የሚሰጡት ምላሽ ይጠበቃል። ከዛ ውጪ ኒውካስል ዩናይትዶች አሌክሳንደር ኢዛክን የሚሸጡበትን ዋጋ ወይም ደግሞ ተመን ይፋ አድርጓል። ይህ ተጫዋች በተለይ estimated transfer value ወይም ደግሞ በአማካኝ በገበያ ላይ ሊገኝ የሚችልበት ዋጋ ከጊዜ ወደ ጊዜ እየጨመረ ነው የሚመጣው። ምክንያቱም ከጊዜ ወደ ጊዜ ተጫዋቹ ወጥነት ባለው መልኩ ጎል እያስቆጠረ ስለሚገኝ ማለት ነው። ትላንትና ማንቸስተር ዩናይትድ ላይ እንግዲህ ተከታታይ ስድስተኛ ጨዋታ ላይ ጎል ማስቆጠር ችሏል። በስድስት የፕሪሚየር ሊግ ጨዋታዎች ስምንት ጎል አስቆጥሮ ሁለት ኳስ አመቻችቶ አቀብሏል። ይሄ ደግሞ በአጠቃላይ በዚህ ውድድር ዘመን ላይ ተጫዋቹ በእንግሊዝ ፕሪሚየር ሊግ ያስቆጠራቸውን ጎሎች ወደ 12 ከፍ አድርጎታል ማለት ነውና መድፈኞቹ የተጫዋቹ የረጅም ጊዜ አድናቂዎች እንዲሁም የረጅም ጊዜ የተጫዋቹ ፈላጊዎች እንደሆኑ ያው የአደባባይ ጉዳይ ነው፣ የአደባባይ ሀቅ ሆኗል። አሁን ባለው ወቅት ሁኔታ ሚኬል አርቴታ በተጫዋቹ አቅምና ክህሎት እጅግ የሚደነቀው ግለሰብ ስለመሆኑ ሲገለጽ ቆይቷል። በጣም skillful፣ athletic ና ruthless ነው የተጫዋቹ ወይም አስደናቂ ክህሎት ባለቤት ነው። Athleticism ይንጸባረቅበታል። እንዲሁም ምህረት የለሽ ወይም እድሎችን ካገኘ በሚገባ ወደ ሜዳ የሚቀይር አቅምና ክህሎት ባለቤት የሆነ speed ና የአጥቂ መስመር ተጫዋች ነውና በ2022 ሶሲዳድን ለቆ ኒውካስልን ወደ 70 ሚሊዮን ዩሮ ወጪ ተደርጎበት ማለት ነው ቡድኑን ከተቀላቀለ በኋላ አልፎ አልፎ ያው ያጋጠሙት መጠነኛ ጉዳቶች ካልሆኑ በስተቀር ተጫዋቹ በጣም ወጥነት ባለው መልኩ ጥሩ ግልጋሎትን ለኒውካስል ሲሰጥ የቆየ ተጫዋች ነው። ዘንድሮ እንግዲህ በፕሪሚየር ሊግ ያስቆጠራቸው 12 ጎሎችና ለቡድን አጋሮቹ አመቻችቶ ያቀበለው አራት ኳሶች ስለ ተጫዋቹ ወቅታዊ አቋም በደንብ ይናገራሉ። ተጫዋቹን ለማስፈረም ያው አርሰናል ያላቸው ፍላጎት ግልጽ ነው። ኒውካስሎች ደግሞ ባሳለፍነው ክረምት የዝውውር መስኮት ላይ ተጫዋቹ በፍጹም ለሽያጭ አይቀርብም በሚል ጽኑ አቋም ለተጫዋቹ እንግዲህ ሲቀርብ የነበሩትን ዝውውር ጥያቄዎች ሙሉ ለሙሉ ገና ሳያዩ እንኳን ውድቅ ሲያደርጉ መቆየታቸው የሚታወቅ ጉዳይ ነው። እንግዲህ 2025 መግባቱን ተከትሎ ግን አቋማቸውን በመለወጥ ተጫዋቹ ላይ የመሸጫ ዋጋ ለጥፈዋል ተብሏልና የ Transfer Insider ኡ ዘ አትሌቲክ ጸሐፊው እንዲሁም ደግሞ ታማኝ ከሚባሉ ጋዜጠኞች መካከል አንዱ እንደሆነ ይታወቃል። ዴቪድ ኦርነስቲን የኢዛክን ጉዳይ መታየት የሚጠይቅ እንዲሁም አጓጊ ምዕራፍ ላይ የሚገኝና ሁሌም ቢሆን አዲስ ነገር ሊኖር ይችላል ብሎ ተናግሮ እንደነበር የሚታወቅ ጉዳይ ነው እና አሰልጣኝ ኤዲ ሃው ሆነ የክለቡ አመራሮች ያው ተጫዋቹ ላይ ያላቸው አቋም በፍጹም አልቀነሰም ወይም ደግሞ ተጫዋቹ ለሽያጭ አይቀርብም ባይ ናቸው። ሁሌም ቢሆን ግን አሁን 180 ሚሊዮን ዩሮ ወይም ወደ 149 ሚሊዮን ፓውንድ ገደማ ማለት ነው ለዚህ ተጫዋች የመሸጫ ዋጋ አድርገው መለጠፋቸውን የሚጠቁሙ መረጃዎች እየወጡ ይገኛሉ። ከፍተኛ ገቢ ማስገባት አለበት ኒውካስል፣ ጥያቄ የለውም። የ PSR ጫና ያለበት ክለብ ከመሆኑ ጋር በተያያዘ ማለት ነው። ስለዚህ ከስብስባቸው እንግዲህ አንድ ቁልፍ ተጫዋች በከፍተኛ ሂሳብ የመሸኘት ግዴታ ውስጥ ገብቷልና የቡድኑ አምበል ብሩኖ ጊሜሬሽ ምናልባት ክለቡን ይለቃል ወይስ አሌክሳንደር ኢሳክ የሚለው ነው የሚጠበቀው። ምናልባት ኢዛክ የአርሰናል ራዳር ውስጥ ያለ ትልቅ ግምት የሚሰጠው የአጥቂ መስመር ተጫዋች እንደሆነ ይታወቃል። ተጫዋቹም ያው አዲስ ፈተና ለመጋፈጥ ዝግጁ መሆኑና ኮንትራቱ እንደማያድስ መናገሩን ተከትሎ ምናልባት ከጊሜሬሽ ይልቅ አሌክሳንደር ኢሳክ ክለቡን የሚለቅበት አጋጣሚና እድሉ የሰፋ ስለመሆኑ እንዲገለጽ ወይም እንዲጠቆም ያስገደደ ጉዳዮች ሆኗል ማለት ነው። የዋንጫ ክብሮችን ማሳካት ይፈልጋል ተጫዋቹ። ለዛም አሁን ያለበት የአቋም እንዲሁም ደግሞ የሚያሳያቸው የሜዳ ላይ ክህሎትና እንቅስቃሴዎች top six ለሚባሉ ቡድኖች ውስጥ ተሰልፎ እንዲጫወት ያስገድዱታል ወይም ደግሞ በቂ ናቸው ብሎ ያምናል። ይበልጥ ደግሞ በኒውካስል ቤት የሚፈልጋቸውን አይነት የዋንጫ ክብሮችን ያሳካል ተብሎም አይገመትም። ፕሪሚየር ሊግን ጨምሮ ሻምፒየንስ ሊግንም እንዲሁም ተያያዥ ጉዳዮችን የትኛውም የተጫዋች ህልም ያው ትልቅ ክብር ማሳካት እንደሆነ ይታወቃልና መድፈኞቹ ደግሞ ተጫዋቹን ለማስፈረም ከፈለጉ ካዝናቸውን መስበር ይጠበቅባቸዋል። ተጫዋቹ ደግሞ ወደ አርሰናል ለማቅናት ፈቃደኛ ስለመሆኑ እየተገለጸ ይገኛልና ምን ያክል አርሰናሎች ምናልባት ይህንን ገንዘብ ለማውጣት፣ እንደሚታወቀው ኒኮላስ ፔፔ ነበር የክለቡ ከፍተኛ ውጪ ተደርጎበት የመጣው፣ በትልቁ በኪሳራ የሚጠቀስም ተጫዋች እንደሆነ ይታወቃል። ካዝና ከመስበር ጋር በተያያዘ አርሰናል ጥሩ ጉዳዮች አሉት። ፒየር ኤሜሪክ ኦባሚያንግ ካዝናቸውን ሰብሮ ሲያመጡት ጥሩ ግልጋሎት ሰጥቷቸዋል። የኒኮላስ ፔፔ ብቻ ነው ከሚጠቀሰው ባለፉት ጥቂት ዓመታት ማለት ነው። ከዛ በኋላ ያው ዴክላን ራይስ ነው የመጣው ከዌስትሃም፣ እሱም በወጣበት ደረጃ ነው ያው የሜዳ ላይ ክህሎትና እንቅስቃሴዎቹ የሚያሳዩት እንዲሁም የሚያመላክቱት ማለት ነው። አሌክሳንደር ኢሳክ ላይስ 149 ሚሊዮን ፓውንድ አርሰናል ወጪ ያደርጋል ወይ? ለዚህስ ምን ያክል ቁርጠኛ ናቸው ወይ የሚለው እንግዲህ በቀጣይ በዝውውር መስኮት ላይ የሚታየው ጉዳይ ይሆናል። ከዛ ውጪ ኤሲ ሚላን አሰልጣኝ ፓውሎ ፎንሴካን አሰናብቷል። እንግዲህ አይቀር የነበረው የስንብት ዜና በይፋ ተሰምቷል። ፖርቹጋላዊ አሰልጣኝ ፓውሎ ፎንሴካ ያው ባሳለፍነው ሰኔ ወር ላይ ነበር እንግዲህ የሮሳኔሪዎቹ አለቃ ተደርጎ የተሾመው። ከቡድኑ ጋር የቅድመ ውድድር ዝግጅትም አከናውኖ የውድድር ዘመኑን ቢጀምርም ውጤት ግን እንደተፈለገው ማግኘት አልቻለም። በሁሉም ጨዋታዎች ባደረገው 24 ጨዋታ 12 ጨዋታ ብቻ ነው ማሸነፍ የቻለው። ማለት 50% ነው እንግዲህ ማሸነፉ አሃዝ የሚያመላክተው። ይህ ማለት አንድ ጨዋታ ካሸነፈ ቀጣይ ጨዋታ አያሸንፍም ማለት ነው። ያ ደግሞ በሚላን ቦርድና አመራሮች ተቀባይነት ያለው የአሰልጣኝነት ሂደትና ውጤት የማግኘት እንቅስቃሴዎች አይደሉም እና የመጨረሻ ጨዋታውን ከሮማ ጋር ከትናንትና በስቲያ ነበር ያከናወነው። ጨዋታው 1 አቻ በሆነ ውጤት መጠናቀቁ የሚታወቅ ጉዳይ ነው። ታዲያ ፓውሎ ፎንሴካ በዛ ጨዋታ ላይ 45 ደቂቃ ብቻ ነበር የቆየው። ምክንያቱም በ dissent ወይም ደግሞ የዳኛን ውሳኔ ግልፍተኛ በሆነ መልኩ በመቃወም በሚል በቀጥታ ቀይ ካርድ ከሜዳ መሰናበቱ አይዘነጋምና በሚላን አሰልጣኝነቱ የመጨረሻ ጨዋታውም ሆኖ ተመዝግቧል። ታዲያ ጨዋታው ከተጠናቀቀ በኋላ በይፋ ክለቡ ሳያሰናብተው ነው ፎንሴካ ይህን ነገር የተናገረው። ሳንሲሮን እየለቀቀ እንግዲህ የመኪናው መስኮት ዝቅ አድርጎ ለሚዲያዎች በቃ መልቀቄ ነው፣ የህይወቱ አንድ አካል ነው፣ ምንም ማድረግ አይቻልም፣ ያለኝን አቅም ግን እንግዲህ አሟጥጬ ተጠቅሜያለሁ ሲል ሀሳብ ሰጥቷል ማለት ነው። በምትኩ እንግዲህ ሮሳኔሪዎቹ ሌላ ፖርቹጋላዊ አሰልጣኝ ወዲያውኑ ሾሟል ተብሏል። የፖርቶ አሰልጣኝ ሰርጂዮ ኮንሴሳኦ የሚላን አዲሱ አሰልጣኝ ሆኖ በይፋ ተሹሟል። የቀድሞ የፖርቶ አሰልጣኝ የፋቢዮ ካፔሎ ሳይቀር በጣም ከሚወደሱ ግለሰቦች መካከል አንዱ እንደሆነ ይታወቃል። እንግዲህ ሰርጂዮ ኮንሴሳኦ ማለት ነው። በተጫዋችነት ጊዜው ያው በላዚዮ፣ በፓርማ፣ በኢንተር ሚላን ቤት ተጫውቷል። እንዲሁም ደግሞ በአሰልጣኝነት ደግሞ ፖርቶን ያለፉትን 6 ዓመታት በአሰልጣኝነት ሲመራ እንደነበረ አይዘነጋም። የፕሪሚየር ሊጋውንም ማሳካት ችሏል። ይበልጥ ደግሞ በዚህ ሊግ ውስጥ ጠንካራው ቡድን ፖርቶ እንዲሆን በማድረጉ ሂደት ላይ ትልቅ አስተዋጽኦ የነበረው ግለሰብ ነው። የሚገርመው ልጁ በጁቬንቱስ ቤት ነው እየተጫወተ የሚገኘው። በክረምት የዝውውር መስኮት ላይ ፖርቶን ለቆ ጁቬንቱስ እንደተቀላቀለ ይታወቃል። እሱ ደግሞ ኤሲ ሚላንን በአሰልጣኝነት ተረክቧልና ሮሳኔሪዎቹ አሁን ባለው ወቅት ሁኔታ የሊጉ አናት ላይ ከተቀመጡት የአንቶኒዮ ኮንቴ ቡድን ናፖሊና የዣምፔሮ ጋስፔሪኒ ቡድን አታላንታ በ14 ነጥቦች ርቀው ስምንተኛ ደረጃ ላይ ተቀምጠው ይገኛሉ። እንግዲህ በቀጣይ ሚላን በጣሊያን ሱፐር ካፕ በጁቬንቱስ ጋር ነው ጨዋታቸውን የሚያከናውኑት በግማሽ ፍጻሜ ማለት ነው። ሳውዲ አረቢያ ላይ ይገናኛሉ። ስለዚህ አባትና ልጅ በተለያየ የስራ ዘርፍ ግን ደግሞ እግር ኳስ ላይ ተቃራኒ ቡድኖች ውስጥ ሆነው የሚገናኙም ይሆናል ማለት ነው። ከዛ ውጪ ስድስት የማንቸስተር ዩናይትድ ተጫዋቾች ነገ በይፋ በሚከፈተው የዝውውር መስኮት ላይ እንግሊዝ ውስጥ እንግዲህ ከማይገኝ ቡድን ጋር ንግግሮችን እንዲጀምሩና ክለቡን መልቀቅ የሚችሉበት ፈቃድ በይፋ ማንቸስተር ዩናይትድ ሰጥቷቸዋል ሲል የእንግሊዝ ተነባቢ ጋዜጣ ሚረር ዘግቧል። እንግዲህ በተለይ የመጀመሪያው ተጫዋች ያው ምንም ጥያቄ የለውም ማርከስ ራሽፈርድ ነው። በዚህ ክለብ እህል ውሃው ያበቃ ነው ይመስለው። የካሪንግተን አካዳሚ ፍሬ ውጤት የሆነው ተጫዋች ከእንግሊዝ ውጪ ካለ የትኛውም ክለብ ጋር መነጋገር እንደሚችል ተነግሮታል ወይም ፈቃድ ተሰጥቶታል ተብሏልና ተጫዋቹ በትላንቱ የኒውካስል ጨዋታ ላይ የስብስቡ አካል እንደነበር የሚታወቅ ጉዳይ ነው። ለተከታታይ አራት ጨዋታዎች ከስብስቡ ውስጥ አለመካተቱ አይዘነጋም። ሩበን አሞሪም በትላንቱ ጨዋታ ላይ ግን በስብስብ ውስጥ እንዲካተት አድርጎታል። ግን በተለይ ጨዋታ ላይ እንዲሰለፍ አላደረገውም። ተቀያሪ ወንበር ላይ ብቻ ተቀምጦ እንዲሁም እንዲያሟሙቅ ቀደም ብሎ ነበር የነገረው። ግን ቢያሟሙቅም ግን በጨዋታው ላይ ምንም ደቂቆች ሳይሰጠው ይበልጥ ጨዋታው የተጠናቀቀበት አጋጣሚ ያለ 2-0 በሆነ ውጤት ኒውካስል ይህን ጨዋታ ማሸነፍ መቻሉ አይዘነጋም። በነገራችን ላይ ኒውካስል በታሪኩ ለመጀመሪያ ጊዜ ነው ኦልድ ትራፎርድ አቅንቶ ሙሉ 3 ነጥብ ማሳካት የቻለው። ማንቸስተር ዩናይትድ ደግሞ ተከታታይ ሶስተኛ የፕሪሚየር ሊግ ሽንፈት በሜዳቸው ሲያጋጥማቸው በታሪካቸው ለመጀመሪያ ጊዜም ሆኖ ተመዝግቧል ማለት ነው እና በአጠቃላይ ተጫዋቹ ወደ ክለቡ መመለሻው መንገድ የተዘጋበት ተጫዋች ስለመሆኑ በግልጽ መናገር ይቻላል። ከማርከስ ራሽፈርድ ጋር በተያያዘ ሌላ ክለብ መነጋገር ወይም ደግሞ ሌላ ክለብ ጋር እንዲሁ ድርድሮችን ማከናወን እንደሚችል ፈቃድ ተሰጥቶታል ተብሏል። ሌላው ተጫዋች ሃሪ ማጓየር ነው። የቡድኑ የቀድሞ አምበል እንደሆነ ይታወቃል። ሃሪ ማጓየር የዓለማችን ውዱ ተከላካይ መስመር ተጫዋች ነው። በአሞሪም ዘለቄታ የቡድን ግንባታ ውስጥ ሚና ወይም ቦታ ይኖሯል ተብሎ አይገመትም። ስሙም ከተለያዩ የጣሊያን ክለቦች ጋር እየተያዘ ይገኛል። ስለዚህ ክለቡ መልቀቅ እንደሚችል የተነገረው ሌላው ተጫዋች ነው። ሌሎቹ ማለትም ቪክተር ሊንድሎፍ እና ጆኒ ኢቫንስም ከ6 ወር ያነሰ ጊዜ ነው የሚቀራቸው። የቡድኑ ስብስብ አካል ናቸው፣ ግን ያው በቋሚነት የሚሰለፉ አይነት ተጫዋቾች አይደሉም። ክለቡም ለእነዚህ ተጫዋቾች አዲስ ውል ያቀርባል ተብሎ አይታመንም። እንግዲህ ስዊድናዊ ሊንድሎፍ ጭራሽ በዚህ ዓመት አንድም ጨዋታ ላይ አልተሰለፈም በነገራችን ላይ። ስለዚህ ክለቡን የሚለቅበት እድል ሰፊ ነው ተብሏል። በፕሪሚየር ሊጉ ማለት ነው። ምንም ጨዋታ ላይ አልተመለከትነውም ቪክተር ሊንድሎፍን። ከዛ ውጭ የ38 ዓመቱ ግብ ጠባቂ ቶም ሂተንም የቡድኑ ሶስተኛ ተጠባባቂ ግብ ጠባቂ ነው። እድሜው 38 ነው። ስለዚህ ይበልጥ ተጫዋቹ ውሉን በዚህ ዓመት ይጠናቀቃልና አዲሱ ውል ይቀርብለታል ተብሎም አይገመትም። ከዛ ውጭ የክርስቲያን ኤሪክሰን ጉዳይ ያው ትናንትም አንስተነዋል። ክለቡ እንደሚለቅ የተረጋገጠው ሌላው ተጫዋች ነው። የመጨረሻው ተጫዋች አንቶኒ ነው። እንግዲህ ዩናይትድ የተሸወደበትና የዚህ ክለብ ትልቁ ክስረት የተሞላበት የተጫዋች ዝውውር ሲነሳ የዚህ ብራዚላዊ ስም ከፊት እንደሚጠቀስ ይታወቃል። በ2022 ወደ 95 ሚሊዮን ዩሮ ወጪ ተደርጎበት ዩናይትድ መቀላቀሉ አይዘነጋም። እንግዲህ የ24 ዓመቱ ብራዚላዊ አጥቂ መስመር ተጫዋች በቀድሞ አሰልጣኝ ኤሪክ ቴን ሃግም ልዩነቶችን መፍጠር አልቻለም። በነገራችን ላይ በዚሁ አሰልጣኝ አሞሪም ስርም መጠነኛ መነቃቃቶች ቢታይበትም አመርቂ እንቅስቃሴ ለማሳየት ግን በጣም ብዙ ጊዜዎችን ሊጠይቅ የሚችል አይነት ተጫዋች ስለመሆኑ ነው እንግዲህ የሜዳ ላይ እንቅስቃሴው የሚያመላክተው። እድልም እየተሰጠው አይደለም። ቦታውንም በአማድ ዲያሎ የተነጠቀ ተጫዋች ነውና ስለዚህ ተጫዋቹ ምናልባት በዚህ የጥር የዝውውር መስኮት ላይ ከሌሎች ክለቦች ጋር፣ ምናልባት ከእንግሊዝ ውጭ ካሉ ክለቦች ጋር መነጋገርና መደራደር እንደሚችል ክለቡ ፈቃድ ሰጥቶታል ማለት ነው። በአንጻሩ የአዲሱ አሰልጣኝ ሩበን አሞሪም የቀኝ እጅ እየሆነ እየመጣ የሚገኘውና የቡድኑ የማጥቃት እንቅስቃሴ ላይ ትልቅ አስተዋጽኦ እያበረከተ የሚገኘው አማድ ዲያሎን ውል ለማደስ ክለቡም እየተንቀሳቀሰ ይገኛል። በመጪው ክረምት ወር የ22 ዓመቱ ኮትዲቯራዊ በዩናይትድ የሚያቆየው ውል ይጠናቀቃል። ታዲያ በቦስማን ሕግ መሰረት ከሌሎች ክለቦች ጋር መነጋገር ይችላል። ግን ያው ተጫዋቹን በክለቡ ደስተኛ ነው፣ ውሉን የማደስ ፍላጎትም አለው። ስለዚህ ዩናይትድ ተጣድፎ ሳይሆን አስበውበት ተጫዋቹ ይገባዋል የሚሉትን ሳምንታዊ ክፍያ አስበውለት ውሉን ያራዘሙለታል ተብሎ ይገመታል። በሩበን አሞሪም ስር አማድ ዘንድሮ ሁለት ጎሎችን ሲያስቆጥር አምስት ኳሶችን አመቻችቶ ማቀበልም ችሏል ማለት ነው። ከዛ ውጪ ትናንትና በፕሪሚየር ሊጉ ወይም በ festive period ወይም በበዓል ሰሞን ጨዋታዎች እንግዲህ አዲሱ አዳጊው ክለብ ኢፕስዊች ታውን ማለት ነው ቼልሲን አስተናግደው ነበር። ፖርትማን ሮድ ላይ 2-0 በሆነ ውጤት እንግዲህ ኢፕስዊቾች ማሸነፍ ችሏል። ማንም ያልጠበቀ ውጤት ነው ቢባል ምንም ማጋነን አይሆንም። በተለይ ደግሞ የኤንዞ ማሬስካው ቡድን የዋንጫ ተፎካካሪ ነው ተብሎ በብዙ ሲነሳ እንደነበረ አይዘነጋም። አሰልጣኙ ብቻ ነበር እኛ የዋንጫ ተፎካካሪ አይደለንም ሲል ሀሳብ ሲሰጥ የነበረው፣ ግን ብዙዎች አላመኑትም ነበር። እውነቱን እንደሆነ ግን ማረጋገጫ የተሰጠበት ጨዋታ ተደርጎ ሊወሰድ ይችላል። ተከታታይ ሁለተኛ ሽንፈታቸውን ያጋጠማቸው እንግዲህ ቼልሲዎች ማለት ነው። ታዲያ በዚህ ጨዋታ ላይ ካልቪን ፊሊፕስ ኮል ፓልመርን Troll ያደረገበት ወይም ደግሞ እሱ ላይ የቀለደበት መንገድ በጣም በስፋት መነጋገሪያ አድርጎታል። ትናንትና በተለይ 29 ሺህ ደጋፊዎች ፊት ነበር የተደረገው። ከነዛ መካከል ኤድ ሼረን እንግዲህ ታዋቂው የኪነ ጥበብና ሙዚቃ ስራዎች ላይ እናውቀዋለን። ይህ እንግሊዛዊ የኢፕስዊች ደጋፊ እንደሆነ ይታወቃልና የኬረን ማኬናው ቡድን በተለይ ደግሞ የራሳቸውን game plan፣ ያጨዋወት መንገድና ፍልስፍና በሚገባ የተገበሩበት መንገድ እያስወደሳቸው ይገኛል። እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታ ፖርትማን ሮድ ላይ ኢፕስዊች ሲያሸንፍ ዘንድሮ ለመጀመሪያ ጊዜ አድርጓል። የሚሆነው ደግሞ የቼልሲ እግር ኳስ ክለብ ላይ ነውና ኤንዞ ማሬስካ rotate ለማድረግ ሞክሮ ነበር ስብስቡን በተቻለ መጠን። እንደ ክሪስቶፈር ንኩንኩ፣ ፌሊክስ፣ ኖኒ ማዱዌኬ የቋሚ ተሰላፊነት እድል አግኝተው ነበር አክሴል ዲሳሲን ጨምሮ፣ ግን ዋጋ አስከፊ የሆነው ጉዳይ ሆኗል። በአጠቃላይ ካላቸው ስብስብ ጥልቀትና ጥራት ጋር በተያያዘ ይህንን ጨዋታ ይሸንፋሉ ተብሎ አልተገመተም። ዋናው ነገር በተለይ በየጨዋታው ግብግቦች ነበሩ። አንዴ ሞይሴስ ካይሴዶ፣ አንዴ ኤንዞ ፈርናንዴዝ፣ ሊቫይ ኮልዊልን ጨምሮ ምናልባት ቀይ ካርድ የሚመለከቱበትም አጋጣሚ ተቃርቦ እንደነበር ማንሳት ይቻላል። ተቀይሮ የገባው ተጫዋች ማሎ ጉስቶም እንዲሁ ተመሳሳይ በሆነ መልኩ ከሊቭ ዴቪስ ከተባለው የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ጋር አንገት ለአንገት ተናንቀው ነበርና በጣም በተደጋጋሚ ጨዋታው የተቋረጠ ተጫዋቾች ለጸብ ሲጋበዙ ተመልክተናል። ተደጋጋሚ በሆነ መልኩና ምናልባት ካልቪን ፊሊፕስም ከኤንዞ ፈርናንዴዝ ጋር እንደዚህ አይነት ግብግብ ውስጥ ገብቶ ነበርና ጨዋታው ከተጠናቀቀ በኋላ እንግዲህ ካልቪን ፊሊፕስ የኮል ፓልመርን የደስታ አገላለጽ ተችቷል፣ ወይም ደግሞ troll አድርጎታል፣ ወይም ደግሞ ይሄ አፊዞበታል ነው ሊባል የሚችለው። ምክንያቱም ማሊያውን አውልቆ ነው እንግዲህ እንደበረደው ሰው እንግዲህ act እያደረገ ከሜዳ ለመውጣት የሞከረው። እንደሚታወቀው ያው ኮል ፓልመር የደስታ አገላለጹ ከብርድ ጋር የተያያዘ እንደሆነ ይታወቃልና ካልቪን ፊሊፕስ ያንን ነገር ተጠቅሞ በተለይ መላውን የቼልሲ ተጫዋቾች ያናደደ ድርጊት መፈጸሙ በጣም በስፋት ከዚህ ተጫዋች ጋር በተያያዘ መነጋገሪያ አድርጎታል። ቼልሲዎች ያው ኤንዞ ማሬስካም ከጨዋታው በኋላ የሰጠው ሀሳብ ለዚህ መናገሪያ ነው። የውድድር ዘመኑ እንደዚህ አይነት ነገሮችን ሳናሳልፍ ማከናወን ትንሽ ከባድ ነው የሚሆነው፣ ፍጹምነት ነው የሚሆንብንና ፍጹም መሆን አንችልም አሁን ባለው ወቅታዊ ሁኔታ የሚል ሀሳብ ሰንዝሯል። ኤንዞ ማሬስካ በ35 ነጥብ አራተኛ ደረጃ ላይ ተቀምጦ ይገኛል የቼልሲ እግር ኳስ ክለብ ማለት ነው። ከዛ ውጪ በካራባኦ ካፕ የግማሽ ፍጻሜ ጨዋታዎች ላይ VAR እንደሚተገበር አወዳዳሪው አካል ወይም ደግሞ EFL አስታውቋል። እንግዲህ ኒውካስል ዩናይትድ ከአርሰናል እንዲሁም ደግሞ ከሊቨርፑል ደግሞ ከቶተንሃም ጋር በ EFL የካራባኦ ካፕ እንደሚገናኙ ይታወቃል። EFL የውድድሩ አዘጋጅም እንዲሁም ስፖንሰር አድራጊው ተቋምም እንደሆነ ይታወቃል። ታዲያ ውድድሩ እዚህ ምዕራፍ ላይ እስኪደርስ ድረስ የቪዲዮ ዳኝነት በስቴዲየሞች አልተተገበሩም ነበረ። ከዛ በተጨማሪ ደግሞ የ in-stadium VAR announcement ወይም ደግሞ በ VAR ዳኞቹ የሚነጋገሩት ነገር እንደወረደ ባይሆንም ስቴዲየም ውስጥ ውሳኔዎቹ ለደጋፊዎች በማይክ በትልቁ እንዲሰሙት ይደረጋል ተብሏል። ውሳኔው ላይ transparency ወይም ደግሞ ግልጸኝነትን ለማስፈን ጋር በተያያዘ ስለመሆኑም ተጠቁሟል። እንግዲህ የፊታችን መጋቢት ወር ላይ በፍጻሜው ለመገናኘት ወይም ደግሞ የዌምብሌ ትኬታቸውን ለመቁረጥ ማለት ነው በግማሽ ፍጻሜ በጣም ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይገመታል እነዚህ አራት ቡድኖች። ታዲያ ይህ VAR ይተገበራል ተብሏል በእነዚህ ግማሽ ፍጻሜ ጨዋታዎች። ከዛ በተጨማሪ ደግሞ በስቴዲየም ውሳኔዎች ለመጀመሪያ ጊዜ ለደጋፊዎች ይፋ ይደረጋሉ ተብሏል። እንግዲህ በስቴዲየም የ VAR ውሳኔዎች ለደጋፊዎች ይፋ ሲደረግ የመጀመሪያ ጊዜ አይደለም። በ2023ቱ የሴቶች ዓለም ዋንጫ ላይ ተግባራዊ ተደርጎ ነበርና ጥሩ እምርታ ታይቶበታል ተብሏል። ቴክኖሎጂውን ማዘመንና ግልጸኝነትን ማስፈን ደግሞ ዓላማው ነው። የካራባኦ ካፕ የግማሽ ፍጻሜ ጨዋታዎች የደርሶ መልስ መርሃ ግብር ይኖራቸዋል። ሁለቱ የለንደን ክለቦች ማለትም አርሰናል ያው በሜዳው ኤምሬትስ ነው ኒውካስል የሚጋብዘው። ቶተንሃም ደግሞ የመጀመሪያ ዙር ጨዋታቸውን በሜዳቸው ሊቨርፑልን በማስተናገድ የሚያከናውኑ ይሆናል። ጨዋታዎቹ የፊታችን ጥር ወር ላይ የሚከናወኑ ነው የሚሆነው። እንግዲህ በስቴዲየም የ VAR ውሳኔዎችን ይፋ ማድረግ የሚለው አዲሱ አሰራርና አተገባበር ውጤታማ ይሆናል ወይ የሚለው ግን በቀጣይ የሚታይ ይሆናል ማለት ነው። ከዛ ውጪ ቼልሲዎች አሮን አንሴልሚኖን የውሰት ውል አቋርጠው ስብስባቸውን እንዲቀላቀል ውሳኔ አስተላልፈዋል ተብሏል። እንግዲህ ባሳለፍነው ነሐሴ ወር ላይ በ15.6 ሚሊዮን ፓውንድ ወጪ በማድረግ ይህንን ጥሩ አቋም እያሳየ የሚገኝ የተከላካይ መስመር ተጫዋች ከቦካ ጁኒየርስ ማስፈረማቸው አይዘነጋም። ወዲያውኑ ወደ ስታምፎርድ ብሪጅ እንዲያቀና ከማድረግ ይልቅ በዛው ክለብ ይበልጥ አቋሙን እንዲሁም ደግሞ ይበልጥ የጨዋታ ጊዜውን በማጠናከር አቅሙን አዳብሮ እንዲመጣ በማሰብ ለ12 ወር በክለቡ እንዲቆይ ፈቅደውለት እንደነበር አይዘነጋም። ታዲያ አሁን የተጫዋቹን የዝውውር ጉዳዮች ላይ ትኩረት አድርጎ የሚሰራው ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ ተጫዋቹ ውሉን አቋርጦ በዝውውር መስኮቱ ቼልሲ እንዲቀላቀል ፍላጎት እንዳላቸው ተነግሯል። ተጫዋቹ የኤንዞ ማሬስካ ስብስብንም በዚህ ሳምንት ይቀላቀላል ተብሎ ነው የሚታመነው። የቼልሲ ተከላካይ መስመር ላይ ያው ቺልዌል ክለቡ እንዲለቅ ተነግሮታል። ከዛ ውጪ ሪስ ጄምስ ከጉዳት አሁን ነው የተመለሰው። ዌስሊ ፎፋና እና ቤኒዮ ባዲያሺል ጉዳት ላይ የሚገኙ ተጫዋቾች ናቸው። አክሴል ዲሳሲና ቶሲን አዳራቢዮዮ ደግሞ የሚታመንበት አይነት የተከላካይ ጥምረት የላቸውም እና ይበልጥ የተከላካይ መስመሩ ሳስቶ ይገኛል የቼልሲ። ይበልጥ ደግሞ ተጫዋቹ በአውሮፓ ለሚገኙ ክለቦች በውሰት ይላካል ወይስ ደግሞ እድገቱን ለማየት አስበው ነው ተጫዋቹን የውሰት ጊዜውን አቋርጦ እንዲመጣ የሚያደርጉት የሚለው ጉዳይ ገና እስካሁን ያለየለት ጉዳይ ነው። ተጫዋቹ ያው ለቦካ ጁኒየርስ ትላንትና በተጠናቀቀው የ2024 ላይ እንግዲህ በ18 ጨዋታዎች ላይ ተሰልፎ ተጫውቷል። ያው የጡንቻ መሳሳብ ጉዳት እስኪያጋጥመው ድረስ ማለት ነው። ስለዚህ አሰልጣኝ ኤንዞ ማሬስካ የመሀል ተከላካይ መስመር ተጫዋቹን አንሴልሚኖ እንግዲህ በምን መልኩ ይጠቀምበታል በቀጣይ የሚታየው ጉዳይ ነው። ያው ቼልሲ በኤፍኤ ካፕ ከሞርካምቤ ከተባለው ክለብ ጋር በቀጣይ ሳምንት ጨዋታ አላቸው። ምናልባት ይህ ተጫዋች በዚህ ጨዋታ ላይም የመጀመሪያ ጊዜ ተሰልፎ እንዲጫወትና አቅሙ ሊገመገም እንደሚችልም ተገልጿል ማለት ነው። ከዛ ውጪ እንግዲህ ባርሴሎና ትላንትና በነበረው የፍርድ ቤት ውሎ ማለት ነው ዳኒ ኦልሞን ለማስመዝገብ ያደረገው ጥረት ሳይሳካ ቀርቷል ተብሏል። በአጠቃላይ ተጫዋቹ በላሊጋው ለማስመዝገብ በጣም ተቸግሯል ባርሴሎናዎችና ባሳለፍነው አርብ ፍርድ ቤቱ ባላቸው አቅም እየኖሩ አይደለም በማለት የኦልሞና የፓው ቪክተር ምዝገባ ሂደት ውሳኔ መከልከሉ አይዘነጋምና ያን ነገር ለማሳመን ትላንትና ብርቱ ፉክክር ቢያደርጉም አልተሳካላቸውም። እንግዲህ 26 ዓመቱ ስፔናዊ በአውሮፓ ውስጥ ከሚገኙ ምርጥ አጥቂ አማካይ መስመር ተጫዋቾች መካከል አንዱ ነው። ዘንድሮ 15 የላሊጋ ጨዋታዎች ላይ ተሰልፏል። ስድስት ጎሎችን ማስቆጠሩ አይዘነጋም። እንግዲህ አንድሪያስ ክሪስተንሰን ጉዳት ላይ ነው በሚል ነበር ተጫዋቹን ያስመዘገቡት። አሁን ግን ክሪስተንሰን ከጉዳት መመለሱን ተከትሎ ተጫዋቹን ለማስመዝገብ እንግዲህ አጣብቂኝ ውስጥ ገብተዋልና ይበልጥ በተለይ ደግሞ የ Commercial Court 10 የተባለው ፍርድ ቤት ማለት ነው ይበልጥ ለ Swedish audio ና streaming media ለሆነው ስፖቲፋይ የስቴዲየሙን ስም መሸጣቸውን እንዲሁም ደግሞ ይበልጥ ከፍተኛ በሆነ መልኩ ከናይክ ጋር የገቡበትን የትጥቅ ስምምነት ገቢ በማስገባታቸውን ተከትሎ ተጫዋቹን ለማስፈረም ዝግጁ መሆናቸውን የሚያሳይ የሂሳባዊ ቁጥሮች ለፍርድ ቤቱ ቢያቀርቡም ግን ፍርድ ቤቱ እንግዲህ ፍርደ ብይን ሊሰጣቸው አልቻለም። እንግዲህ እንደሚታወቀው ያው ላሊጋው ባርሴሎና ላይ ያስቀመጠው የወጪ ገደብ እንዳለ ይታወቃል። የተጫዋቾች ሳምንታዊ ደሞዝ ጣሪያም አለው። እንዲሁም ደግሞ ክለቡ ገቢ እንዲያስገባ ያስቀመጠው ድንጋጌ የተጣረሰ ነው በሚል ነው ኦልሞ እንዳይመዘገብ የስፔን እግር ኳስ ፌዴሬሽን የወሰነው ማለት ነው። እንግዲህ አሁንም ቢሆን ሸፍጥ ተሰርቶብናል ብሎ ነው የሚያምኑት ባርሴሎናዎች። ባሳለፍነው ክረምት ወደ 55 ሚሊዮን ዩሮ ወጪ አድርገው ነው ይህንን ተጫዋች የግላቸው ያደረጉት ማለት ነው። እንግዲህ አሁን ባለው ወቅት ሁኔታ የተጫዋቹ ወኪል አንዲ ባራ ከወዲሁ ማንቸስተር ከተማ ታይቷል ተብሏል። የክሮኤሽያ ግለሰብ ከዚህ በፊት ጆስኮ ግቫርዲዮል ወደ ማንቸስተር ሲቲ ያደረገውን ዝውውር ያቀላጠፈ ግለሰብ ነው፣ የግቫርዲዮል ወኪል ስለሆነ ማለት ነው። እና አሁንም ቢሆን ኦልሞ ወደ ሲቲ የሚቀላቀልበትን አማራጭ ለማቅረብ ማንቸስተር ከተማ ስለመድረሱ እየተሰማ ይገኛል። ከዚህ ጎን ለጎን ግን አርሰናልም ፓሪስ ሴን ጀርሜንም የተጫዋቹን ጉዳይ በቅርበት እየተከታተሉ እንደሚገኙ ለማወቅ ተችሏል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች